ምን ትዝ እንዳለኝ ታውቃላችሁ? ከዛሬ 8 ወር፣ 8 ወር፣ almost 8 ወር ሆኖታል። አብርሽን prank አድርገውት ነበረ። ልክ በእንደዛ አይነት መልኩ ማለት ነው። ሀይሚና ሩታ በቃ በጣም ጥልቅ ትዝታ ውስጥ ነው የከተተኝ የዛሬው ፎቷቸው ማለት ነው። ጥልቅ ትዝታ ውስጥ ታውቃላችሁ፣ ያን ጊዜ በጣም ደስ የሚል ጊዜ ነበረ። በጣም የሚያምር ጊዜ ነበረ። በቃ አብርሽ ሩታ አንድ ላይ የሚሰሩበት ሰዓት ነበር እና በጣም ደስ የሚል ጊዜ ነበረ። ዞር ብዬ በቃ እውነት እንደ አዲስ ቪዲዮቸውን ዛሬ ልመለከተው ገባሁና በጣም አስገረመኝ። ማለት እነ ሩታና እነ አብርሽና እነ ሀይሚዬ በዚህ ልክ የተራራቁበት ምክንያት ምን እንደሆነ አይገባኝም። የራሳቸው ምክንያት ሊኖር ይችላል፣ ግን እስኪ ንገሩኝ። እውነት ያን ጊዜ ግን ደስ የሚል ጊዜ አልነበረም? እውነት መልካም ጊዜ አልነበረም? ማለት በጣም ፍቅር ነበሩ፣ ይዋደዱ ነበረ። አብሮ ቪዲዮ በየቀኑ የሚያማምር ደስ ደስ የሚል ቪዲዮ ነበር የሚሰሩት። አብርሽን ያን ጊዜ የሚሰሩ በቃ surprise ሲያደርጉት ሩታና ሀይሚዬ ደስ የሚል ጓደኛሞች ቅርርብነት ነበራቸው። ዛሬ ላይ ግን እጅግ በጣም ተራርቀዋል እና ምክንያታቸው ምን እንደሆነ አላውቅም። የሆነ ጊዜ ላይ ሀይሚዬ የጠፋሽ ጊዜ የሆነ ነገር ብላለች። የእውነት በዛ ምክንያት ነው ወይስ ሌላ ምክንያት አላቸው? እንግዲህ እሱን አጣርቼ ደርስበታለሁ። እንዴት ናችሁልኝ ውድ ቤተሰቦቼ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍርፍ ይበልኝ ያልኩኝ ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። የዛሬው በእውነት በጣም የሚለይ ቀን ነው። የዛሬን አያርገውና ያን ጊዜ በጣም ደስ የሚል ጊዜ በነበረበት ሰዓት ሀይሚዬ እንደዚህ ጺሙን እየሰራችላት ሩታ ነበረች። ሀይሚ እጅግ በጣም የሚያምር እና ደስ የሚል አመለካከት ነበር ያላት ለሩታ። በጣም ነበር የሚዋደዱት። በጣም ከሚገባው ከምላችሁ በላይ ይዋደዱ ነበር። በስስት ነበር። ታስታውሱ ከሆነ ግጥም ሁሉ ሀይሚን ሩታዬን የምትገልጻት ሀይሚ በግጥም ሁሉ ምናምን ነበርና እውነት ለመናገር እንደው አሁን ላይ ማለት ነው ሩታና ሀይሚ አብረው ቢሰሩ ብላችሁ እስኪ እንደው አስባችሁ አታውቁም? ወይም ደግሞ ለምንድን ነው በዚህ ልክ? ሁለቱም አዲስ አበባ ናቸው አይደለ ይመስለኛል እንግዲህ፣ እና ለምን በዚህ ልክ ተራራቁ? እውነት ለመናገር በጣም ነው የናፈቁን። እውነት በጣም ነው የናፈቁን። እኔ እንጃ አብረው ቢሰሩ እኔ ለሩታ ማለት ነው እውነት ካላችሁበት አሁን ካላችሁበት ከውሸት ዓለም አሁን ላይ ያላችሁት በቃ እንዳለ የውሸት ድራማ ነው ምናምን። በዛ ላይ ደግሞ እኔ ይቅርታ አድርጉልኝ አትታዘቡኝና እይታቸው እንደ በፊት ነው? እስኪ ንገሩኝ ነው ዳኒ ሮያል ወደ ህይወታቸው ከገባ ጀምሮ እይታቸው እንደ በፊት ነው? I don't know፣ አላቅም። እንደኔ እንደኔ ግን በህዝብ ወይም ደግሞ በተመልካች ፊት ያላቸው ነገር የተወሰነ የቀነሰ ይመስለኛል። ምክንያቱም በቃ የሆነ ውሸት ነገር በዛ፣ ማስመሰል በዛ፣ ብዙ ነገር የሚያስጠላ ነገር አለና እኔ በበኩሌ ከዛ ወጥታችሁ ወደ በፊት ማንነታችሁ ብትመለሱ፣ በቃ ከሌላ ሰው ጋር ብትሰሩ፣ በቃ ይሄን ድራማው ምናምኑን ትታችሁ በቃ እንደ በፊት ፈታ ፈታ የሚያደርግ ቪዲዮ፣ የሚያስተምር ቪዲዮ፣ ውሸት የሚያስተምር፣ የሰው ባልና የሰው ሚስት መነጣጠቅ የሚያስተምር ሳይሆን በቃ ደህና ደህና ሌላ ሌላ ነገር ብትሰሩልን prank ምናምን ደስ ይለናል። እውነት ከነ ሀይሚ ጋር እንደ ድሯችሁ ተመልሳችሁ ከነ ቡራ ጋር አንድ ላይ እውነት ሀይሚ፣ ቡራ፣ ሩታ፣ አብርሽ እውነት አንድ ላይ ቢሰሩ ሚዲያው በጣም እንደሚደምቅ እርግጠኛ ነኝ። በጣም የሚያምር እንደሚሆን ማለት ነው። ሩታንም ታውቋታላችሁ። በጣም የዋህ ልጅ ናት፣ ምስኪን ልጅ ናት። በጣም ደስ የምትል ልጅ ናት። አብርሽም እንደዛው በጣም መልካም ሰው ነው፣ እውነት ለመናገር ማለት ነው። ከልክ ያለፈ መልካምነቱ ብዙ ዋጋ ያስከፍለዋል። ብቻ ብዙ ችግር ደርሶበታል እና ከዛ ህይወት ካሉበት ወጥተው ወደ በፊት ማንነታቸው ቢመለሱ ደስ ይለኛል። አብረው ቢሰሩ ከነ ሀይሚ ጋር እውነት ያን ጊዜ የነበራቸው ፍቅር ታስታውሱ ከሆነ አብርሽን surprise ያደረጉት ምናምን ነገር keyboard ምናምን እየገዙ አረ ብዙ ነገር ብቻ ደስ ደስ የሚል ትዝታ አለ። እኔ አንዳንዴ ማለት ነው ሁለቱ ሲናፍቁኝ እውነት የበፊቱ ጊዜ ሲናፍቀኝ ማለት ነው ገብቼ ቪዲዮን እንዳዲስ የምመለከትበት ጊዜ አለ። እንደው ምንም ሳልደብቃችሁ የምነግራችሁ ነገር እውነቴን ነው የምላችሁ። አንዳንድ ጊዜ እየገባሁ እመለከታለሁ እና ብዙ ምክንያቶች አብርሽና እና ሀይሚ የተራራቁበት ብዙ ምክንያቶች አሉ ይባላል። ብዙ ብዙ ነገር ይወራል። ግን እኔ እንጃ፣ እኔ ከእነሱ አፍ እስካልሰማው ድረስ ይሄ ነው ምክንያታቸው ብዬ መናገር አልችልም። ምክንያቱም አላቅምም አልሰማሁምም። የተለያየ ነገር ሚዲያ ላይ ያው ውሸት ይበዛል። ስለዚህ ያንን ተከትዬ እኔ ደግሞ መናገር አልፈልግም። እውነት ሀይሚዬ ያን ጊዜ ማለት ነው እምባ እየተናነቃት ሁሉ ነበረ ሀይሚን ፍቅሯን የምትገልጽላት በግጥም በቃ ብቻ እኔ እንጃ ለየት ያለ ጊዜ ነበረና እስኪ ያ ጊዜ ይመለስ የምትሉ እስኪ comment ስር አሳውቁኝ። እንደኔ የከነከናችሁ ለምን ተራራቁ ብላችሁ የከነከናችሁ እስኪ comment ስር ጻፉልኝ። የእውነቴን ነው የምነግራችሁ። እኔ በጣም ከንክኖኛል፣ ማረፍ አልቻልኩም። እንግዲህ ወደ ሀይሚና ወደ ቡራ ስመለስ፣ ወደ ዛሬው ፎቶ ስመለስላችሁ እውነት ለመናገር ቡራ በጣም ደንግጧልም ገርሞታልም። እንደው በዚህ አጋጣሚ ይህንን ነገር እንደው ተገልብጦ ማለት ነው የእውነት ቡራ በርከክ ብሎ እውነት ቀለበት ቢያደርግላት የእውነት ማለት ነው አገባሻለሁ ቢላት ምን ትላላችሁ? ነው ደስ አይላችሁ? እኔ በጣም ደስ ይለኛል። በጣም የእውነት አድርገው በቃ ቡራ የእውነት ይፋ አድርጉት፣ ይውጣለት ህዝቤ ምን አባቱ ይፋ አድርጉት። ሀይሚዬ እንግዲህ ታገባኛለህ ወይ ብላ ተንበርክካለታለች። የኔ ንግስት የኔ ማር ማለት ነው ተንበርክካልሃለች። ቡራ ግርም ብሎት ደንግጦ ደንግጦ ማለት ነው እንዴ ሀይሚ ዛሬ የምነካት ምን ሆና ነው እንደሚል አልጠራጠርም። እና ደስ ይላል አንዳንድ ጊዜ በቃ ሁሌ የሆነ ሀዘን የሆነ አሉባልታ የሆነ በቃ የሚያስደብር ነገር ፍቅር ብቻ ምናምን ሳይሆን አንዳንድ ጊዜ እንደዚህ ኮሜዲ ነገር በቃ ፈታ የሚያደርግ ዘና የሚያደርግ እነሱም ተዝናንተው ህዝብንም አዝናንተው እነሱም ተደስተው እኛም ተደስተን ስቀን አንዳንድ ጊዜ ታውቃላችሁ እነሱ ሲያዝኑ እኛ እናዝናለን፣ ሲያለቅሱ አብረን እናለቅሳለን፣ ደስ ሲላቸው ደግሞ አብረን ደስ ይለናልና እውነት አንዳንድ ጊዜ በቃ እንደዚህ አይነት ቪዲዮ ስትሰሩልን በጣም ነው ደስ የሚለው። በርቱልን። የእውነቴን ነው የምላችሁ። በመካከላችሁ ምንም አይነት እንደው ንፋስ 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 እንዲገባ አንፈልግም። ሁሌም ከፍ ከፍ በሉልን፣ ሁሌም ብዙልን። ቡራ ደግሞ ተቀበላት አደራህን። እውነት ቪዲዮ እስኪለቀቅ በጣም ነው የቸኮልኩት። ሀይሚዬ በጣም ትችልበታለች። የእውነቴን ነው የምላችሁ። ባለፈው ራሱና አብርሽ ቪዲዮ ላይ እንትን ያለችው አብርሽ አጠገብ ሩታ አጠገብ ሩታ አጠገብ እንዳትደርስ ምናምን እሷ ጎረምሳ ሆና ምናምን ማለት ነው ሩታ አጠገብ እንዳትደርስ ምናምን ብለው አብርሽን prank ያደረጉት ጊዜ በጣም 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 አሪፍ አድርጋ ነበር የተወነችው። በጣም ነበር የምትችለው እና ሀይሚዬ በቃ ምን ብዬ ስም ላወጣላት ችሎቷ ለበላ ምንድን ነው ችሎቷ ደግሞ ሌላ ትርጉም አለው መሰለኝ። ብቻ ግን ትችላለች። በቃ እንደ አጠቃላይ ትችላለች። ሁሉ ነገር ያምርባታል። በርቱልኝ የኔ ውዶች፣ ወዳችኋለሁ፣ አከብራችኋለሁ። ቻናሌ like፣ share፣ subscribe እያደረጋችሁ አበረታቱ። መቼ ነው ግን 10,000 የምገባው? የእውነት ኧረ እኔ 10,000 ናፈቀኝ። ተዉ ተዉ ግን 10,000 የት ነህ ግን 10,000 መቼ ነው የምገባው? 10,000 10,000 አስገቡኝ። አብርሽና ሩታ ቡራና ሀይሚ ይገናኙልን የምትሉ comment ስር አስቀምጡ። እውነት እኔ በጣም በጣም የነሱ ጉዳይ ማለት ነው በየቀኑ ውስጥ ውስጤን ይበላኛል። እውነት እነ ሀይሚን እና እነ ቡራን ትታችሁ ወደ ሌላ ስትሄዱ አብርሽና ሩታ ማለት ተመልካች አሁን ላይ ያን ያክል ነው፣ የተወሰነ ግን ቀንሶባቸዋል ብዬ አስባለሁ። እንደ የተወሰነ እንደ በፊቱ አይደለም። አብርሽ እንኳን እስካሁን ድረስ 300 ይገባ ነበር ይመስለኛል። ግን አሁን አሁን ላይ ግን የሆነ የሚሰሩት ነገር ትንሽ በተመልካች ላይ ቅሬታ ሳያቀርብ አይቀርም። ማለት ያው የሄዱበት መንገድ ዳኒ ምናምን ነጽጌ ጭምልቅልቅልቅልቅ ሲያደርጉት በቃ ወይ prank አይሉት ወይ እውነት አይሉት ወይ አስተማሪ አይሉት ወይ አዝናኝ አይሉት እና የሚሰሩት ቪዲዮ ትንሽ አስቸጋሪ ብዙም ደስ የሚል አልነበረም ሁኔታቸውና በቃ የአብርሽና የሩታን ህይወት መበጥበጥ ምናምን በቃ ትንሽ ይደብር ነበር። ግን በቃ ወደ በፊት ማንነታችሁ ተመልሳችሁ ብናያችሁ ደስ ይለናል። ደህና ሁኑልኝ የኔ ማሮች፣ ወዳችኋለሁ፣ አከብራችኋለሁ። ቻናሌ like፣ share፣ subscribe እያደረጋችሁ አበረታቱኝ። Bye bye።